ሰላም ሰላም ውድ ጓደኞቼ እንዴት ናችሁ? ደህና ናችሁ? እኔ በጣም ሰላም ነኝ። ዛሬ አዲስ prank ይዤላችሁ መጥቻለሁ ማለት ነው። እና ዛሬ prank የማደርጋት እንደተለመደው አንድ ጓደኛዬ ናት፣ ደናሚክ ዩቲዩብ ትባላለች። Prank አደርጋታለሁ። Prank ኡ ምንድነው ማደርጋት? አንድ ጓደኛችን አለች ሮዚ የምትባል፣ በጣም እንወዳት የምናከብራት ጓደኛችን ናት። እና ከእሷ ጋር ተጣልታችኋል፣ አስቀይመሻታል፣ እንደዚህ እንደዚህ አድርገሻታል ምናምንና በጣም ተቀይማለች። እኔ ላስታረቃችሁ ብዬ prank አደርጋታለሁ። ማለትም ያልተጣሉትን ሰዎች ተጣልታችኋል ብዬ prank ነው ማደርጋት እና አልተጣሉም፣ ግን እኔ ተጣልታችኋል ብዬ እላታለሁ። በቃ ምን ይለኛል ማለት ነው። እና prank አደርጋታለሁ ማለት ነው። በዚህ አጋጣሚ ደግሞ money ሁኛለው። እስከ ዛሬ subscribe አድርጋችሁ like፣ comment ያደረጋችሁልኝ ውድ እህት ወንድሞች፣ እንደዚሁም ደግሞ ቪዲዮ አጫውታችሁ ሰዓቴ እንዲቆጥር አድርጋችሁ money ያስደረጋችሁኝ ውድ እህቶቼ ወንድሞቼ በጣም አመሰግነው። አላህ ይስጥልን ማለት እፈልጋለሁ። Money ሁኛለው። የበለጠ አሪፍ ነገር ሰርቼ ጥሩ ጥሩ ነገሮችን እንደማቀርብላችሁ ተስፋ አድርጋለሁ። እና ለእስከ ዛሬ ላደረጋችሁልኝ ነገር ሁሉ አላህ ይስጥልን ማለት እፈልጋለሁ። ሰናይ ጊዜ ይሆንላችሁ እና prank ኡን አብረን እንከታተል እላለሁ። ከተሳካ እንግዲህ ያው comment አስቀምጡልኝ። እንደ ሁል ጊዜ እያስተካከልኩ ስህተቴን እያረምኩኝ እመጣለሁ። የእናንተ comment ለእኔ ይጠቅመኛል እና comment ኣችሁ አይለየኝ። መልካም አስተያየታችሁ ለግሱኝ። Subscribe፣ like፣ share አድርጉልኝ ቪዲዮዎች። ኢንሻአላህ ካሁን በኋላ ምርጥ ምርጥ ነገሮችን ይዘን እንቀርባለን ማለት ነው። አሎ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ካሙቲ።
ወይቲ እንዴት ነሽ?
አልሐምዱሊላህ ደህና ነኝ። እንዴት ነሽ አንቺ?
አለን አልሐምዱሊላህ። ሰላም ነው።
አልሐምዱሊላህ። ድምፅሽ ራቀብኝ። እንኳን በሰላም ወደ ኢሞ የመጣሽ።
እንኳን ደህና ቆየሽኝ። ቆይ ስላ አሁን ሲሰማ
ልላክልሽ እንዴ?
ምን እየሰራሽ ነበር?
እኛ ጋር በጊዜ ነው የምንሰራው፣ በጊዜ ነው የምንሰራው።
Okay ሰላም ነው። ምን እየሰራሽ ነበር?
እንዴት ነሽ?
ወላሂ አልሐምዱሊላህ። አንቺ እንዴት ነሽ?
እንዴት እያደረገች ነው?
እንግዲህ ያው ይዘነዋል፣ ምንም አይልም ከሞላ ጎደል።
እንትን ምንድን ነው ሰዓትሽን ማለት ሰዓትሽን ሳይሆን ጊዜሽ ደረሰ ወይ? በድጋሚ አንድ ወር
አዎ አንድ ሁለት ቀን ይቀረኛል። ዱዓ አድርጊልኝ እንዲቀበል። 2 ቀን ይቀረኛል ከነገ ወዲያ። እየሰማሽ?
ኧረ ካሙዬ ይቀበልሻል። እኔ ግን የምጠረጥረው ሰዓቱ
እስቲ ኢንሻአላህ ዩቲዩብ እኮ ለሚጨነቅለት ሰው አይሆንም። እኔ ደግሞ ሰውና ዩቲዩብ እንደማይወጣልኝ ዘንድሮ ነው ያወቅሁት።
አዎ ካሙቲ።
ዩቲዩብ እና ሰው እንደማይወጣልኝ ዘንድሮ ነው ያወቅኩት።
ኧረ አብሽሪ ደግሞ እሺ። ዩቲዩብስ ገና መጀመርሽ ነው ደግሞ ካሁን ተስፋ ልትቆርጪ ነው እንዴ?
ምን አደርጋለሁ? ያው አንዳንዴ እኮ ወደሽ በግድሽ ተስፋ ትቆርጫለሽ።
ኧረ አብሽሪ፣ አላህ አለልሽ፣ ታልፊያለሽ። በቃ ፈተና ነው። ያው የፈለገውን ያሳልፋል፣ የፈለገውን ይጥላል። በአሁኑ ግን አይጥልሽም። አላህ አለልሽ፣ አብሽሪ።
ኢንሻአላህ ዱዓ አድርጊልኝ። ያንቺ ዱዓ መሬት ጠብ አይልም አሉ።
ኧረ ተይ እንጂ እኔ ሙሽራ ነኝ እንዴ? እኔ ስሞት
የሙሽራ ዱዓ ነው የመሬት ጠብ ማይለው። የሙሽራ ዱዓ ነው መሬት ጠብ ማይለው
ሲባል ይባላል እኮ የሙሽራ ዱዓ መሬት ጠብ አይልም ይባላል።
ዱባይ የት ነሽ ያለሽው ውዴ? ዱባይ የት ነሽ ከዶዬ?
ዱባይ አይደለሁም፣ ኦማን ነው ያለሁት።
የት?
አጠገቡ ነው ግን ያው
የት?
እኔ የምኖረው እኮ ኦማን ነው፣ ዱባይ አይደለም።
ኦማን ነሽ እንዴ?
ኦማን ነው።
ለዛ ነው ኦማንኛ የምትለብሺው።
አዎ ኦማን ነኝ።
ኦ ደስ ይላል። መቼ ነው ታዲያ ወደኛ የምትመጪው?
ወደ የትኛው እናንተ? ወደ ሳውዲ ወይስ ወደ
ወደ ሳውዲ፣ ወደ ሳውዲ። ኢትዮጵያ ማለት ትገቢያለሽ።
ከዛ እኮ ነው እዚህ።
አይዋ እኔ የምልሽ ቅድም ሮዚ ደውላልኝ ነበር። በስንት ቀናችን ማለት ነው ተገናኝተን ነበር።
ምን አለችሽ?
እና በስንት ቀናችን ዛሬ በስንት ቀናችን ዛሬ ተገናኘን።
አዎ ምን አለችሽ?
ከአንቺ ጋር ተጣልታችኋል እንዴ?
እኔና ሮዚ?
አንቺና ሮዚ ማለት ነው አሜሪካ ያለችው።
እንዴ ኧረ እኛ አልተጣላንም። እኔ መቼ ነው ያወራኋት? በእርግጥ እንደ ድሮ በቶሎ ቶሎ አንገናኝም፣ ያው እንደምታውቂው ግን አልተጣላንም። ለምንድን ነው እንደዚህ የጠየቅሽው?
ማለት እርግጠኛሽ በሆነ በ playlist ምናምን ያኔ የእኛ ጋር በነበረችበት ሰዓት በሆነ ነገር አስቀይመሻት ከሆነ ብዬ ነው እንደ ጥያቄ ማለት ነው።
እኔ አላምንም ማለት
ያኔ አንዳንድ ሰው እኮ ከዶ ማለት ነው አንዳንድ ሰው ተናግሮ አስቀየምሽኝ ወይም አስከፋሽኝ ብሎ ይነግርሻል። አንዳንዶቹ ደግሞ ችግራቸው ምንድን ነው በውስጣቸው ስለሚያደርጉ አስቀይሜያታለሁ ወይም አላስቀየምኳትም የሚለውን ነገር አታውቂም።
ልጆች ነበርና
ገባሽ? እና ከዛ አንጻር ማለት ነው ያ የሆነ ያስከፋሻት ነገር ካለ እንድታስታውሽ በሚል ነው።
ኧረ እንጃ፣ እኔ ምንም ኧረ ሮዚ እንዴት ላስከፋ እችላለሁ? ጌታዬን እንጃ። ኧረ እኔ
እኔ ራሴ ግራ ገብቶኛል እኮ።
ግን ከ group ኡ አስወጥ
አይዋ።
ምናምን እንዳይጨናነቅ በሚል ብዙ ሜሴጆች ምናምን ሲገቡ ያው ስላልተሳተፈች፣ ግን ከዛ በኋላ እኮ በውስጥ አናግሪያት እንደውም እሷ ችግር የለውም እንደውም ስለማልሳተፍ እንኳንም አስወጣሽኝ አለች። ከዛ በኋላ እናወራለን።
ኧረ ከዱዬ ቀርበሽ ብታናግራት አሪፍ ነው። ከምር አንዳንድ ነገር ያኔ የምትናገራቸው ነገሮች ምናምን በጣም ከባድ ናቸው። ያኔ እኔ ራሴ እንደዛ ብላ ስትናገረኝ ኧረ ከዱዬ በጭራሽ እንደዚህ የምታደርግ ሴት አይደለችም። የሆነ ስንት ወሬ ሳቃት አንድ ቀን ክፉ ነገር ተናግራኝ አታውቅም ምናምን አልኳት።
ካሙ እየቀለድሽ ነዋ። Prank ምናምን ብትይኝ ግን የምሬን ነው።
ለአንቺ አስታውሺ ከዱዬ ማለት ነው። አስታውሺ ያኔ እኛ ጋር በነበረችበት ሰዓት ሞኒ ከመሆኗ በፊት እንደውም የሆነ ሰዓት ላይ ይመስለኛል፣ የሆነ ሰዓት ላይ አስታውሺ ማለት ነው። የሆነ ሰዓት ላይ የኔና የአንቺ playlist እኮ እሱ አስገብታ ነበር፣ ታስታውሻለሽ?
አዎ፣ ብዙ ሰዓት በእሷ ተራ ተጠቅሜያለሁ።
አዎ፣ ቆይ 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 እኮ ቆይ ልመጣልሽ ነው። የኔና የአንቺ playlist አስገብታ እሷ የምጠብቀው የነበረው ማለት ነው የእኛ ተራ በሚደርስ ሰዓት የእሷን playlist አስገብቶ ማስታወቂያ እንዲያዩላት ትፈልግ ነበር ልጆቹ፣ ገባሽ? እኛ ደግሞ ያንን አላረግንም። ያንን ደግሞ ባለማድረጋችን ደግሞ ተቀይማለች ማለት ነው። እኔ ራሴ እኮ በግድ ነው ያወጣጣችን ታውቂያለሽ።
ወላሂ በስቲ ካሙ ከምርሽን ነው?
ምን ማለት ነው? ከዱዬ ማለት ቻው በቃሽ፣ ልዘጋው ነው። አንቺ በቃ ያንን ምክንያት ፈልጊ ከዶነ እንትናን ሮዚን ያስቀየምንበት ማለት ነው። ስንት ወር ሳታናግረን ቁጭ ብላለች የምንለው ለካ እሷ በውስጧ ይሄንን ቂም ይዛ ነው። አይገርምሽም? አንዳንድ ሰው እኮ ተንኮሎቹ ገርማኛለች።
በዚህ መልኩ እኔ ሲዳለች አይደለም።
ላላላ
በጣም ቀለል ያለች ሴት ነች። እንዴት እንደዚህ አይነት ነገር ታስባለች?
አትገርምሽም? አትገርምሽም? እኔ ራሴ ገርማኛለች።
ግን አውርተሻታል?
አዎ ወላሂ ዛሬ ሮዚ ጋር ዛሬ ወላሂ አውርቻታለሁ። Record ተደራርገን ምናምን፣ ቆይ እንደውም forward አድርጌ ማለት ነው record ኡን እኔና ሮዚ እያወራ ነው record ኡን አሰማሻለሁ። Record ኡ ዛሬ እንዳወራኋት ምን ምን እንደተባባልን ምናምን ነገር እና እሷ ያንን ሁላ ዜና ስታወራልኝ እሷን ላለማስከፋት አዎ አዎ ምናምን ነገር አዎ ምናልባት ሳታውቅ ሊሆን ይችላል ከዶ እንደዛ ያደረገችው ምናምን አልኳት። ግን እሷ በውስጧ ቋጥራለች። በእርግጥ አንቺ የሆነ ያስቀየምሻት ነገር ምናምን ሊኖር ይችላል። ከእህቶቿ ጋር ትገናኛለሽ እንዴ?
ከሮዚ ጋር?
ከእህቶቿ ምናምን ከዚህ በፊት ታውሪያቸው ነበረ? ያኔ contact ታደርጊያለሽ?
የሮዚ እህቶች? የሮዚ እህቶች? ኧረ ከእሷ ማንም አውርቼ አላውቅም በእሷ ዙሪያ ላይ።
እና በጣም ተቀይማለች ምናምን ነገር የምትናገራቸው ነገሮች ብቻ በጣም ከባዶች ናቸው ማለት ነው።
አላውቅም ካቡቲ፣ እኔ ከአንቺ ጋር አላውቅም፣ ግን ከኔ ጋር ሰላም
ኧረ እዛው በጸበልሽ፣ እዛው በጸበልሽ፣ እዛው በጸበልሽ። ከኔ ጋር ማታነካኪኝ እናቴ። ከኔ ጋር በፍቅር ናት እንደ ንግግሯ ማለት ነው። አንቺ ደግሞ ስታወራት ስለኔ ምን እንደምትልሽ አላውቅም፣ ግን እኔ ሳወራት ስለ አንቺ የምትናገራቸው ነገሮች ከባዶች ናቸው።
ምናምን የምታወራው ነገር የለም።
ላ
ከእሷ ጋር ስለማንም አናወራም።
ላ ምናልባት ከዶ አይ እኔም ከኔ ጋርማ ሰላም ናት እኮ። እኔ ሮዚን ሳወራት ሰላም ናት፣ ግን ከአንቺ ጋር ደግሞ ስታወራ ስለኔ ምን እንደምትል አላውቅም። ከኔ ጋር ፍቅር ናት እስካሁን ድረስ የውስጧን አላውቅም። ሰው ደግሞ ችግሩ የውስጡን ስለማይናገር በአፉ ብቻ እንታለላለን። እና አንቺም ደግሞ እኔ እስከማውቅሽ ደህና ልጅ ነሽ። ምናልባት ከእሷ ጋር ሌላ ነገር አውርታችሁ ከሆነ ምናምን አላውቅም። ማለት እኔ አንቺን ሰው ታስከፊያለሽ ብዬ አይደለም፣ ግን እሷ ሮዚና ስትናገር ከዱ ምናምን ነገር የሆነ በቃ ከንግግሯ የተረዳኋቸው አንዳንድ ቃላቶቿ ምናምን አቦ እና እሷን ክፉ ነገር መናገር አልፈለግኩም። ማለት እኔ ማውቃት ከዱ ሌላ ናት፣ ከእሷ ጋር ደግሞ የምታወራው ሌላ ናት ምናምን አልኩም። በቃ እኔ አስታርቃችኋለሁ አልኳት። እና record ዷን አሁን ይሄ live ይሄንን እንትን እንደዘጋ ነው እልክልሻለሁ።
እኔ መቼ ነው ያወራሁት ሮዚን? ከትናንትና ወዲያ እኮ ማለት ለረጅም ጊዜ ጠፍታ ነበርና
ለካ እሷ ያንን ቂም ይዛ ነው፣ ገባሽ? ያንን ቂም ይዛ ነው የጠፋችው የዛኔ playlist ስላላስገባሽላት ማለት ነው። አትገርምሽም?
ብዬ አይደለም፣ ረበናን ብዬ አይደለም፣ ወላሂ ብዬ እኔ ጭራሽ ራሱ ይሄን ነገር አላሰብኩም። ደግሞ playlist ውስጥ ሲያስገቡ ይሄንን ወሬ ሰምቻለሁ። Playlist ውስጥ ማለት እኔ በእሷ ነግሬያት ሲሆን እርግጠኛ ባልሆንም ግን ሞኒ ከሆንሽ በኋላ playlist ስታጫውቺ ዶላር ይወስዳል የሚባለው ነገር ሰምቻለሁ። እኔ በዛም አንጻር ነበር ያየሁት። ሌላው ደግሞ እሷም እንዳየሽው አቁማ ነበር አይደለ? ያው በዛ እነሱ ጋር ረብሻ ምናምን ነገር ነበረ። በዛ ምክንያትም አቁማ ነበር። የሆነ ሰው ጥቁር አሜሪካ በዛ ረብሻ ምክንያት ኢንተርኔት ምንም ምንም ነገር ሁኔታውን ስላልተመቻቸላት አቁማ ነበር። በዛ ሰሞን ሳወራት ማለት ነው እንጂ እኔ ሌላ ችግር የለብኝም አላህን።
እና አሁን በጣም አስቀይመሻታል። እኔ ማለት ነው ከዱዬ፣ እኔ እንደውም ማለት ነው ልንገርሽ፣ እኔ አንቺን እንትን ልበልሽ ብዬ ነው እንጂ ከምር ስለ አንቺ የምትናገራቸው ነገሮች ጥሩ ስላልሆኑ block ላደርጋት ነበር ታውቂያለሽ። እኔ ምንድን ነው ያልኳት፣ በቃ ሮዚ ችግር የለም፣ ሮዚ ችግር የለም፣ እኔ ከዶን አናግራትና እስኪ ችግር ምን እንደሆነ አውቃለሁ፣ ግን ከዶኔ እስከማውቃት ሰውን አታስቀየምም አልኳት። እና አሁን ባጭሩ እኔ ላስታርቃችሁ ማለት ነው። ላ ከዶ አትዋሺ፣ ከምር እየዋሸሽ ነው። ከምር በሆነ ነገር አስቀይመሻታል። ሮዚና ከመሬት ተነስታ፣ ሮዚ ከመሬት ተነስታ እንደዛ አትልም፣ እንደዛ መረረ ብላ። አንቺ ሮዚ እኮ ነው ያውቃታለሁ፣ በደንብ ነው ማውቃት። እንዴ ሮዚ እንደዛ ሴት እኮ አይደለችም። በእርግጥ በምን እንዳስቀየምሻት አላውቅም። እኔ ማቅሽ ከዱና እሷ ደግሞ የምታውቅሽ ከዱ ልትለያዩ ትችላለህ። ያኔ ሁለት ፊት ሊኖርሽ ይችላል። አንቺ ከኔ ጋር ሌላ፣ አሊያም ደግሞ ከእሷ ጋር ሌላ ፊት ሊኖርሽ ይችላል። ገባሽ?
እኔ ከሁላችሁም ጋር አንድ ነገር ነኝ። እንዴ አምላኬ ሆይ ምንድን ነው የምታወሪው? ቆይ ወላሂ ምንም ያደረኳት ነገር ይሄ አንቺ ያወራሽኝም ብቻ ነው። ምናልባት እንደ ስህተትም ከሆነ ማለት ነው በ playlist ኡ ዙሪያ ላይ ምናልባት ያኔ እንዳልሽውም የኔ አንቺና የሆነ ሀብትሽ የሚባል ልጅ አለ፣ የሶስታችንን አስገብተን ነበር በሷ ተራ። ከዛ የእሷን ደግሞ በእኛ ተራ ምናልባት ስላላስገባንላት ቅር ካላት በሁላችንም ላይ ነው ቅር ልትሰኝ የሚችለው።
አይ የሆነ ተጨማሪ የሆነ ነገር ይኖራታል። ተጨማሪ የሆነ ነገር ይኖራል። ያንን ብቻ እንትን ብላ እንትን ትላለች ብዬ አይደለም። ወይም ደግሞ እኔ አላውቅም። ከባሏ ጋር ምናምን ትገናኛላችሁ እንዴ? ማለት ሴቶች ችግራቸው ምንድነው? ባላቸው ጋር ትንሽ የሆነ contact ሲኖርሽ ወይም የሆነ ስታገኛቸው ምናምን ይገለበጣሉ እንደ ቂጣ ማለት ነው። እኔ ደግሞ ያሰብኩት ለምን ከዚህ በፊት ማለት ነው፣ ከዚህ በፊት አይደለም፣ ከዚህ በፊት እህቶቿ ጋር ምናምን እህቶች የሚያጫውቱላታል ምናምን ብላ ነግራኝ ነበር። Playlist እውነት ይሁን ውሸት አላውቅም፣ ያንቺም ማለት ነው። እና በዛ ሰዓት ምናልባት ከቤተሰቦቿ ጋር አንቺ ከእሷ ቤተሰቦች ጋር contact አድርገሽ ምናምን ነገር ምናልባት በዛ ተገናኛላችሁ ብዬ አሰብኩኝ ማለት ነው። እና ምናልባት እንዴ ከባሏ ጋር ምን ስታወራ አግኝታባት ነው፣ በምን ይዛት ነው ወይ ከዱዬ ስትንቀለቅል ምስኪን ከምር ባሏ ጋር ትገናኛለሽ? ቆይ ከባሏ ጋር ትገናኛለሽ? ከሮዚ?
ከእህቶቿም ጋር ቢሆን እኔ አይደለም የምገናኘው፣ እራሷ ነች playlist ልካልኝ እንዲያጫውቱልኝ አድርጋለች። እንደውም ከዚህ በፊት አንቺን ራሱ አላልኩሽም እንዴ 3 ወር
ምናምን በቃ እኔ ከዶን አናገራታለሁ ምናምን አልኳት። አይ ኧረ ተያት ችግር የለውም፣ ማንም የማይተዋወቅ ሰው እኔም አላውቃትም እሷም አታውቀኝም፣ ያው ዋናው ትዝብት ነው ምናምን አለች። ኧረ ሮዚዬ እንደዛ አትበይ፣ ከዱዬ እንደዛ አይነት ሰው አይደለችም፣ እኔ አስታርቃችኋለሁ አልኳት እና እኔ ላስታርቃችሁ
ኧረ ሮዚ እንዲህ አትልም። ካሙ ጨዋታ ነው የሚመስለኝ። እኔ እንጃ ወላሂ።
እኔ ላስታርቃችሁ፣ እኔ ላስታርቅሽ። ከምር አሁን ይኸውልሽ እኔ የደወልኩት ሰዎች አሁን ሊነሱ ነው፣ ምሳ ምናምን ልሰራ ነው ከዱዬ ማለት ነው። ሂደሽ አንቺንም አናግራት ከፈለሽ በውስጥ መስመር ገብተሽ አናግራት። ግን በቃ የሆዶ የቀረው ቀርቶ ሁሉም በውስጣችሁ አድርጋችሁ እኔ ላስታርቃችሁ ችግር የለም። ምክንያቱም አንዳንዴ እኮ ሰውን ዋሽቶ ማስታረቅም ቆንጆ ነው።
ነገር የለም ሲጀምር ማለት ነው። እኔ ውስጤ ላይ ቅር ካለኝ አልታረቅሽም። እሺ እውነት የሆነ ሰው ውስጤ የእውነት ያላመንበት ውስጤ ያላመንበት ነገር አላደርግም። ውስጤ ቅር ብሎት ከሆነ አላደርግም። ላስታርቅሽ ስትይ ውስጤ ላይ የሆነ ነገር ይዤ መሆን የለበትም። እኔ ሲጀመርም አልተጣላኋትም። እሷ በምን እንዳኮረፈችኝም አላውቅም። ከዛ በኋላ ደግሞ አውርተናል።
እኮ እኔ ላስታርቃችሁ አሁን እኔ ላስታርቅሽ እንጂ ተቀይማሻለች እውነቱን ለመናገር።
በቃ ካምዬ እንደዛ ከሆነ ራሴ አውራታለሁ ማለት ምን አድርጊያት እንደሆነ ጠይቃታለሁ። ለምን
እኮ ግን ያው አናግሪያት ምናምን ነገር ግን መጨረሻ ላይ እኔ አስታርቃችኋለሁ። ከምር ያኔ ሌላ ሰው እንዳታስገቢ መሀል ላይ።
ኧረ ካሙ ነገር እያቀረብሽ ነው። ከምር አልተጣላንም።
ከዱ
አልተጣላንም።
ዋይ ዋይ፣ አንቺ አልተጣላ አንቺ ውሸት አትዋሽ፣ ውሸት ይለምድብሻል። ከምር ጥሩ አይደለም።
ረበና አልተጣላንም።
ልጅ ትዋሻለሽ። እኔ እንደማላቅ እኔ እንዳላቅ እየሸፈንሽ ነው። በአንቺ ቤት እያለቀስሽ ነው እንዴ?
አላለቀስኩም።
አውቀሽ ነው።
ኔትወርክ ነው። የሰው ባል የምትቀማ ናት ምናምን ተባልሽ።
አይ በነገራችን ላይ አንድ ልጅም ስላንቺ የሆነ ነገር ነግራኛለች ከዱዬ። ግን እኔ ምስኪን ነበር የምትመስለኝ። አላኩል ያህል እናንተ ስትዱዬ፣ ለማንኛውም prank ተደርገሻል።
መጀመሪያ ማወቅ ያለው አመዳ ጌታ
Prank ተደርገሻል።
በግድ ነው ሰው በቃ።
አመንሽ? አመንሽ?
አሳመንሽኝ። የሆነ ቦታ ላይ እኮ ላለማመን በጣም ጥሬ ነበረ፣ ግን ላጣቅምሽ አመጣሽን የትዝ ያላለኝ ነገር ገባሽ?
ለዛ እኮ ነው ነገሩን ማለት ነው ፍሬን ይዤ ወደ እንትን አዞርኩት። ልትነቂ ስትይ ማለት ነው የሆነ ቦታ ነቃለሁ ብለሽ ስትይ እንትን አልኩት ነገርየውን አረሳሽቼ ወደ እውነት አመጣሁት።
እኮ የሆነ እውነትሽን ነው። የሆነ ስትና እየቀለድሽ ነው ምናምን ነገር ስልሽ ከዛ mood ውስጥ አስወጥተሽኝ ባል ምናምን አልሽኝ ደግሞ ግን የምር በጣም ላለማመን እየጣ
አይ ለማንኛውም prank ነው፣ ስቀልድ ነው። ሮዚዬ ዛሬ አውርቻት ነበረ። ሮዚ ደህና ናት ምናምን ነገር፣ ያ ምንም አዲስ ነገር የለም።
እኮ ከትናንት ወዲያ ነው ሲሆን እኔም እኮ record አድርጌላት እሷም አድርጋልኝ ነው።
አሁን በዚህ አጋጣሚ ደግሞ مفاجأة አለኝ ላንቺ ማለት ነው።
ምን አዲስ ነገር አለ?
Money ሆንኩ።
ያ ወላሂ በይ።
ወላሂ።
አልሐምዱሊላህ።
አዎ money ሆኛለሁ። ዛሬ ተቀብሎኛል። በቃ ዛሬ
ይዞሽ የነበረው ቀን ለዛ ነው።
አዎ አንቺ እኮ የ money ቪዲዮ እየሰራሁብሽ ነው ማለት ነው። በዚህ አጋጣሚ መልእክት ካለሽ ምናምን ነገር ማስተላለፍ ትችያለሽ።
ኧረ ምንም መልዕክት የለኝም። ድንጋጤ እስካሁን አልለቀቀኝም። ለማንኛውም በጣም ደስ ብሎኛል። እንኳን ደስ አለሽ።
እንኳን አብሮ ደስ አለን። አመሰግናለሁ ከዱዬ ስለነበረን ቆይታ ማለት ነው። አንቺ ምንም prank ማድረግ ከፈለሽ አረሳሽተሽ ከአመት በኋላ ነኝ።
መቼም አትሆኝም አንቺ።
እኔ እኮ የተመታሁ ነኝ።
ደህና ነሽ? ወላሂ እስካሁን ድረስ ውስጥ የሆነ ይመታል ገባሽ? የምር ሮዚ ያዘነች ይመስሎኛል በዛ ማለት ነው።
አይ ሮዚ አልተከፋች አልተከፋች እና በቃ ሰናይ ጊዜ ይሆንልሽ። Bye bye።
እሺ ቆንጆ፣ በጣም ደስ ብሎኛል ወላሂ እንኳን ደስ አለሽ።
አመሰግናለሁ።